ዳሽን ቢራ ፋብሪካ በተለያዩ ዘርፎች ማህበራዊ ኃላፊነቱን እየተወጣ የሚገኝ ተቋም ነው። ባለፉት 25 ዓመታትም ከ1.6 ቢሊዮን ብር በላይ ወጪ የሆነባቸው ልዩ ልዩ ተቋማዊ አገልግሎቶችን ሲያከናውን ቆይቷል።
የአረጋውያን መጠለያ ግንባታ፣ የመሰረተ ልማት ዝርጋታዎች ላይ በተለይ ደግሞ ለጥቃት የተጋለጡ የህብረተሰብ ክፍሎችን መልሶ ወደ ማቋቋምም በጣም ሰፊ ስራዎች ሰርተናል። የትምህርት ቁሳቁሶችን ድጋፍ በማድረግ በየዓመቱ በርካታ ስራዎችን ሰርተናል። እንዲሁም የሕክምና መርጃ መሳሪያዎችን ለአብነት እንደ ኩላሊት ማጠቢያ ማሽኖችን ድጋፍ በማድረግ በጣም ሰፊ ስራዎችን ሰርተናል። የስፖርት ክለቦችን በመደገፍ እንዲሁም የስፖርት ማዘውተሪያ ስፍራዎች ሲገነቡ ልክ እንደ ባህር ዳር ስቴዲየም አይነት ድጋፎችን በሰፊው ሰርተናል ማለት ነው።
ድርጅቱ በጎንደር ከተማ በተለይም በስፖርት ዘርፉ ፋሲል ከነማን በዋና አጋርነት እየደገፈ ይገኛል። በሌሎች ዘርፎችም ተቋሙ ከከተማ አስተዳደሩ ጋር በቅንጅት እየሰራ እንደሚገኝ ነው የተገለጸው።
እንደ ከተማ አስተዳደርም ደግሞ በጎደለን ሁሉ እየገባ የሚያግዘን የኛ የራሳችን ተቋም ነው። ተቋሙ እንግዲህ ማህበራዊ አገልግሎቱን በሚገባ የሚወጡ ከሚባሉ ተቋማት መካከል ግንባር ቀደሙን የእኛን ከተማ የሚይዘው ዳሽን ቢራ ፋብሪካ ነው። በክልላችንም የተለያዩ ማህበራዊ አገልግሎቶች ላይ ፊት ለፊት የምናገኘው ተቋም ዳሽን ቢራ ነው።
በጎንደር ከተማ ከሚገኙ ትምህርት ቤቶች ከ80% በላይ የሚሆኑት ከደረጃ በታች ናቸው። በዚህ ምክንያት ድርጅቱ ሁለት ትምህርት ቤቶችን ገንብቶ የከተማ አስተዳደሩን ከደረጃ በታች ትምህርት ቤቶች ገጽታ ለመቀየር ጥረት አድርጓል። የጎንደር ከተማ አስተዳደር በትምህርት ዘርፉ ያሉ ችግሮቹን ለማስተካከል ከባለ ሀብቶቹ ጋር በቅንጅት እየሰራ ይገኛል። ዳሽን ቢራ፣ ጎንደር ከተማ አስተዳደርና ጎንደር ዩኒቨርሲቲ በትብብር አዳሪ ትምህርት ቤት ለመገንባት ስራዎቹን ጀምረዋል።
አዳሪ ትምህርት ቤቱ የመጀመሪያ ዙር ግንባታው 1 ዓመት ከ6 ወር ይጨርሳል ብለን ነው የምናስበው። የመጀመሪያም phase ኡ ወደ 600 ሚሊዮን ብር ይፈልጋል። እንግዲህ ጎንደር ዩኒቨርሲቲ በ material የሚገለጸውን ሁሉንም ሊያቀርብ ተግባብተናል። በእኛ በኩል አሁን ወደ 4.6 ሄክታር መሬት ካሳ ከፍለን ቦታውን ለግንባታ ዝግጁ አድርገናል። Phase ኦችን እየለየን ተጨማሪ መሬቶችንም ለማቅረብ ዝግጅታችን ጨርሰናል። So የመሬት ካሳው አጠቃላይ መሬት ዝግጅቱ፣ የመንገድ ስራው አጠቃላይ በከተማው የሚሸፈን ነው የሚሆነው።
ዳሽን ቢራ ፋብሪካ ለዚሁ አዳሪ ትምህርት ቤት ግንባታውን መሆን ከ200 ሚሊዮን ብር በላይ ገንዘብ ድጋፍ ለማድረግ ቃል መግባቱን የተቋሙ የህዝብ ግንኙነት ስራ አስኪያጅ ተናግረዋል።
የማህበረሰቡም የረዥም ጊዜ ጥያቄ ነበር። ከተማ አስተዳደሩም እንደ እቅድ ይዞት ሰራዋለሁ ሲለው የነበረው ስራ ነበር። ስለዚህ የጎንደር ከተማ አስተዳደር፣ የጎንደር ዩኒቨርሲቲና የኛ ዳሽን ቢራ ፋብሪካ በጋራ በመሆን ይህንን ዘመናዊ አዳሪ ትምህርት ቤት መገንባት አለብን በሚል በጋራ እየተንቀሳቀስን ነው። ለዚህም የሚሆን ሰፊ ገንዘብ ሲያስፈልግ ስለነበር የዳሽን ቢራ ፋብሪካ የዳይሬክተሮች ቦርድ እና ስራ አስፈጻሚዎቹ ለዚህ ጉዳይ ትኩረት በመስጠት ከዚህ የበለጠ ነገር የለም በማለት የ225 ሚሊዮን ብር በጀት አጽድቀዋል ማለት ነው። ይሄ በጣም ከፍተኛ ገንዘብ ነው።